እግዚአብሔር ምስጢሩን ጥበቡን እንዲገልጽላቸው ደግሞም የሚናገሩበትን አንደበታቸው እንዳከናውንላቸው ለእኛ ደግሞ በረከተ ሥጋ በረከተ ነፍስ የሚያድለውን የእግዚአብሔርን ቃል የምንሰማበትን ስነ ልቦናችንን ይክፈትልን። ወደ መምህራችን።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። የተወደዱ የተከበሩ አባታችን መጋቤ ሃይማኖት የማነ ብርሃን ዕንባቆም የሁለቱም አድባራት ዋና አስተዳዳሪና የሁላችንም አባት፣ የተወደዱ መምህራችን መጋቢ ስብሐት ኪዳኔ ሲያምረው የሁለቱም አድባራት ዋና ጸሐፊ፣ የተከበሩ መምህራችን መጋቢ ሐዲስ ሶሎሞን ጸጋዬ ደብራችን የስብከተ ወንጌል ክፍል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አበው ካህናት፣ ላይካነ ምስጢር ዲያቆናት፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ እንደምን አደራችሁ? ይሄ ድምፅ የሚሰማችሁ ያደራችሁ እንደምን አደራችሁ? እንደምን አደራችሁ? ቸር አምላካችን ቅዱስ እግዚአብሔር ይህንን ጊዜ ሰጥቶ በተቀደሰው አውደ ምሕረት ሆነን እርሱ እንድናመሰግን ስለፈቀደልን ዘላለማዊ ስሙ የተመሰገነ ይሁን። የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣም ቀድሼሃለሁ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ያለ የእግዚአብሔር ቃል ነው። በዚህ ቃል መነሻነት የቃል ኪዳኑ ታቦታት ወጥተው እኛን እስኪባርኩ ባለው ጊዜ እንማማራለን። ማን ያስተምረን? እግዚአብሔር ያስተምረን። እስቲ ሁላችሁም በሆድ ሳልሰራ በሉ እስቲ። አይሰማም ድምጻችሁ። በሆድ ሳልሰራ አውቄሃለሁ፣ ከማኅፀን ሳትወጣም ቀድሼሃለሁ። እግዚአብሔር አምላካችን የተናገረው ቃል ነው። ይሄ ቃል የተነገረው ለነቢየ እግዚአብሔር ለነቢዩ ኤርሚያስ ነው። እንግዲህ ነገረ ቅዱሳንን ወይም ትምህርተ ቅዱሳንን ለመማር ይረዳን ዘንድ በጻድቁ በቅዱሱ በነቢዩ ኤርሚያስ አንጻር እግዚአብሔር ቅዱሳንን ቅዱሳትን በሆድ ሳይሰራቸው ለጽድቅ ስራ ለቅድስና ስራ እንደሚመርጣቸው መጽሐፍ ይነግረናልና በዚህ አንጻር እንማራለን። እንግዲህ ዛሬ የምናከብረው በዓል የእናታችን በስጋ ለጌታ አያቱ ተብላ የተጠራች የቅድስት ሐና በዓለ ልደትን ነው። ትምህርቱን ከታቦቱ በኋላ በሰፊው የምትማሩት ስለሚሆን ያንን አልነካም። ነገር ግን የቅዱሳን መመረጥ፣ የቅዱሳን መወለድ፣ የቅዱሳን ለኛ መሰጠት ምንድን ነው የሚያስገኘው? ለምንስ ነው ቅዱሳንን የምናከብራቸው? ቅዱሳንንስ በማክበራችን ከመጽሐፍ ቅዱስ እውነት ወጥተናል ወይ የሚለውን እንድናይ ስለሚረዳን ይህንን እንመለከታለን። እንግዲህ መጽሐፍ ቅዱስ በብዙ ስፍራ ላይ ስለ ቅዱሳን ይናገራል። ቅዱሳንን በተመለከተም ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ ተናግሯል። ቅዱሳንን እግዚአብሔር ይመርጣል። በሮሜ መልእክቱ ሐዋርያው ቅዱስ ጳውሎስ ሲናገር የሚጠራ እግዚአብሔር እንደሆነ፣ የሚያጸድቅም እርሱ እንደሆነ ይናገራል። ስለዚህ እኛ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ቅዱሳት እያልን የምናከብራቸው፣ ዝክራቸውን የምንዘክር፣ ስማቸውን የምንጠራ፣ በዓላቸውን የምናከብርላቸው ቅዱሳንን ራሱ ወዶ ፈቅዶ እግዚአብሔር ያከበራቸው ናቸው ማለት ነው። እግዚአብሔር ያከበረውን ደግሞ የሚንቅ የለም። እግዚአብሔር የወደደውን ደግሞ የሚጠላ የለም። እግዚአብሔር የመረጠውን የሚለይ የለም፣ ዲያብሎስ ወይም የዲያብሎስ የግብር ልጅ ካልሆነ በስተቀር። እግዚአብሔርን የሚያመልክ፣ እግዚአብሔርን የሚወድ ቃሉን ይሰማል፣ እንደ ስርዓቱ፣ እንደ ሕጉ፣ እንደ ትእዛዙ ይሄዳል። ስለዚህ ቅዱሳንን ያከበረ እግዚአብሔር ነው፣ የመረጣቸው እግዚአብሔር ነው። እንደው በጥቂቱ መጽሐፍ ቅዱሳዊ ማስረጃን እያነሳን ብንመለከት፣ ለምሳሌ እግዚአብሔር ሰውን ለማዳን ኪዳን ገብቶ ነበረ። የሰው ልጆች እግዚአብሔር የሰጣቸውን ተድላ ደስታ ትተው፣ እግዚአብሔርን መስማት ረስተው፣ ከእግዚአብሔር ጋር መሆንን እንቢ ብለው ኃጢአትን ባደረጉ ጊዜ፣ ዕፀ በለስን በልተው ሞትን በሞቱ ጊዜ፣ በገነት መካከል እግዚአብሔር ለሰው ልጆች አንድ ኪዳን ሰጥቷቸው ነበር። ይህም ኪዳን እንዲህ ይላል። ከ5 ቀን ተኩል በኋላ ወይም ከ5500 ዘመን በኋላ ከልጅ ልጅህ ተወልጄ አድንሃለሁ የሚል ኪዳን። ያ ዘመን በሰው ልጆች ሞት ያመጣው ዘመን ተሽሮ ሰዎች ወደ ድህነት መጥተው የእግዚአብሔር ልጆች እንዲባሉ ዳግም እግዚአብሔር ለሰው ልጆች ያንን ኪዳን በገነት መካከል ሰጥቶ ነበረ። አዳም፣ ሔዋን፣ ከዚያም በኋላ የተነሱ ቅዱሳን ሁሉ ያንን ኪዳን እየጠበቁ፣ ተስፋ እያደረጉ፣ የድህነታቸውን ነገር እያሰቡ እግዚአብሔርን ይጠባበቁ ነበር። ይሄ ኪዳን የተነገረው ወይም ለሰው ልጆች የተሰጠው በራሱ በእግዚአብሔር ነው። በኋላ ግን ትውልዱ እንዲጠብቀው በመጽሐፍ እየተነገረ የመጣው በቅዱሳኑ ነው። ልብ በሉ። እግዚአብሔር የሰው ልጆችን ለማዳን ይሄንን የድህነት ምስጢር ወይም ደግሞ የድህነታችን ነገር እንዲፈጸም ይጠብቁ የነበሩትን ሰዎች እያጽናኑ የቆዩት ቅዱሳን ናቸው። የድህነትንም ነገር ያስነገረው እግዚአብሔር በቅዱሳን በኩል ነበር። ስለዚህ እግዚአብሔር በቅዱሳኑ ላይ ይሰራ ነበር። ለምሳሌ ብዙ ነቢያት እግዚአብሔር እንደሚወደው፣ ብዙ ቅዱሳን እግዚአብሔር እንደሚፈቅደው መዋዕላቸውን በሙሉ እግዚአብሔርን በመፍራት ኖረዋል። ለዚህም ዛሬ የምናነሳቸው የብዙዎች አባት የተባለ አብርሃምን እናነሳለን። ቅዱሱን ጻድቅ ሆኖ የተገኘውን ኖህን እናገኛለን። በኃጢአተኞች መካከል በሰዶም ገሞራ መካከል የተገኘው ሎጥን እናነሳለን። በግብፅ ሀገር ላይ እግዚአብሔር ንጉሥ ያደረገው፣ ገዢ ያደረገው ዮሴፍን እናነሳለን። እግዚአብሔር ከትውልድ መካከል ለመሆኑ ለኔ እንደ እሴይ ልጅ ያለ፣ እንደ ዳዊት ያለ ማን አለ ብሎ እንደ ልቤ ያለው ቅዱስ ዳዊትን እናገኛለን። ከሴቶች መካከል እነ ቅድስት ሐናን እናገኛለን። ድንግል ማርያምን የወለዱ፣ እነ ሳሙኤልን የወለዱ ቅድስት ሐና እናገኛለን። ብዙ ቅዱሳንን እናገኛለን። እነዚህ ሁሉ ቅዱሳን እግዚአብሔር እንደሚወደው፣ እግዚአብሔር እንደሚፈቅደው፣ እንደ እግዚአብሔር ሐሳብ ይኖሩ ነበር። ነገር ግን በሰው ልጆች ላይ ሞት ጸንቶ ስለነበረ ሁሉም ቅዱሳን ቢባሉ፣ ጻድቃን ቢባሉ፣ የቅድስና ስራን ቢያደርጉ፣ እግዚአብሔር የሚወደውን ነገር ቢሰሩም እንኳን የሰው ልጆችን ሞት ማስቀረት አልቻሉም። ምክንያቱም የሰው ልጆች ሞት የሚቀረው በተገባው ኪዳን መሰረት በኢየሱስ ክርስቶስ በኩል ስለሆነ ሁሉም ያንን ተስፋ ይጠብቁ ነበር። ይሄ የድህነት ተስፋ እንኳን የተነገረው በቅዱሳን ነው። ጌታ የገባው ኪዳን መጀመሪያ የተነገረው በቅዱሳን ነው። ለምሳሌ ነቢየ እግዚአብሔር ኢሳይያስን ብናነሳ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንዲህ ብሎ የተስፋ ቃል ይናገር ነበረ። ነቢዩ ኢሳይያስ ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ወይም አማኑኤል ተብሎ ይጠራል እያለ ይሄ የተነገረው በገነት መካከል ለሰው ልጆች የተሰጠው የተስፋ ቃል የሚፈጸምበት ዘመን እየመጣ እንደሆነ ያንን ኪዳን ይናገር ነበረ። ጻድቅ ነው፣ ቅዱስ ነው ነቢዩ ኢሳይያስ። ይሄንን ቅዱስ እግዚአብሔር የሰው ልጆች ተስፋ አድርገው የሚጠብቁትን ኪዳን አጽንተው እንዲይዙ በእርሱ በኩል ይጠቀምበት ነበር። ስለዚህ በቅዱሳን ማን ይጠቀማል? እግዚአብሔር ይጠቀም ነበረ። ቅዱሳኑን እግዚአብሔር ለዚህ ዓላማ ይጠቀምባቸው ነበረ። ቅዱሳኑም ሕዝቡን ያጽናኑ ነበር፣ ይጽፉ ነበረ። አሁንም ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ኃጢአት ያደረጉ አዳምና ሔዋን የሰው ልጆችን እንዲሞቱ ቢያደርጉም እግዚአብሔር ግን ዘርን አስቀርቶልናል። ስለዚህ ዘር ባይቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን እያለ ዘር እንደቀረልን ያ ዘመን ሲደርስ ያ ጊዜ ሲደርስ እግዚአብሔር ከሴት የተወለደ ልጁን እንደሚልክ ንጹሐ ባህሪ የቀደመውን የአዳም ጠባይ የያዘች ድንግል ማርያም ከሐናና ከኢያቄም እንደምትወለድ ዘር ባይቀርልን እንደ ሰዶም እንደ ገሞራ በመሰልን በሆን እያለ ይናገር ነበር። በተስፋ ነው የሚኖረው የነበረው ሕዝቡ። የእግዚአብሔር ቤተሰቦች፣ እኛም አሁን በምድራዊ ሕይወታችን ተስፋ የምናደርገው ነገር ባይኖረን ሕይወታችን ቀቢጽ ነው ቢሆነው። ልብ በሉ። በነፍሳችንም በምድር ላይ በእግዚአብሔር ቤት ተሰብስበን በቅዱሱ ስፍራ ለምስጋና የምንጠራራውና እግዚአብሔርን የምናመሰግነው ተስፋ የምናደርጋት ርስት መንግሥተ ሰማያት ስላለችን ነው። ሌላ አይደለም። በዚህ የምናገኘው ነገር የለም። ወይም አንዳንዶች እንደሚሉ ምድራዊ ነገር አይሰበክም በእግዚአብሔር አውደ ምሕረት። አንዳንዶች በአዳራሽ ውስጥ እንደሚናገሩት ስለ ባንክ አካውንትና ስለ ሌላ ነገር አይሰበክም። በዚህ የሚነገረው በዚህ የሚሰበከው የእግዚአብሔር መንግስት ነው። አባታችን ሆይ ትላላችሁ አይደል? እስቲ አባታችን ሆይ በሉ እስቲ። ቀጥሉ። ቤት የምትኖር ቀጥሉ። ስምህ ይቀደስ፣ መንግስት አያችሁ፣ መንግስት ትምጣ እንላለን። ይሄ የሰው ልጆች ተስፋ ነው። የእግዚአብሔር መንግስት ወደዚያ ወደዚህ የምትሆን ሆና አይደለም። ነገር ግን መንግስት ትምጣ ስንል ተስፋ የምናደርጋት ያንተ መንግስት ሰጠን እያልን ነው። ስለዚህ ተስፋ ነው የሚያኖረን። የምንወርሰው የእግዚአብሔር መንግስት ስላለ በዚህ በእግዚአብሔር ቤት ተሰብስበን ከምስጢራት እየተካፈልን እግዚአብሔርን እያመሰገን እንኖራለን። ስለዚህ ሰውን የሚያኖረው ተስፋ ነው። በምድርም በስጋም የምንኖረው የምናገኘው ነገር ተስፋ ስላለ ነው። ሰው በስጋ 30 ቀን ወይም 26 ቀን ይሰራል። 26 ቀን በአንድ መስሪያ ቤት ውስጥ አንድ ሰው ሲሰራ በመጨረሻው የወሩ መጨረሻ ላይ ምን ተስፋ ያደርጋል? ምን ይጠብቃል? ደሞዝ ይጠብቃል አይደል? ሲሰራ ያንን ተስፋ እያደረገ ነው የሚጠብቀው በስጋው። በነፍሱ የሚሰራው ደግሞ ርስት መንግስተ ሰማያትን ተስፋ እያደረገ ይጠብቃል። በዚያ ዘመን የነበረውም ይሄ ነበር። በዓመተ ፍዳ በዓመተ ኩነኔ የሰው ልጆች ከእግዚአብሔር በተለዩ ጊዜ ተስፋ አድርገው ይኖሩ የነበረው እግዚአብሔር በገነት መካከል ለአዳምና ለሔዋን የሰጠውን ኪዳን ነበር። ያ ኪዳን የተነገረው በቅዱሳን አማካኝነት ነው። ጌታ የገባው ተስፋ የተነገረው በቅዱሳን አማካኝነት ነው። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እያሉ እነሆ ራሱ ጌታ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ያን ጊዜ የሰው ልጆች መዳን ይቀርባል እያሉ ብዙ አባቶቻችን ያንን ተስፋ እባክህ ጌታ ሆይ ከአርያም ክንድህን ላክ፣ ቀኝህን ላክ እያሉ ይጠብቁ ይጠባበቁ ስለነበር ያ እዱ መዝራዕቱ የተባለ ወልድ ኢየሱስ ክርስቶስ የሚመጣበትን ጊዜ ድህነት የሚፈጸምበትን ጊዜ ይጠብቁ ስለነበር ጌታ እግዚአብሔር በቅዱሳኑ ላይ ድንቅ ነገር እያደረገ ይጠቀምባቸው ነበር። የድህነታችን ነገር እንኳን የተነገረው በቅዱሳኑ ነበር። በትውልድ እየተነገረ በትውልድ መካከል እየተላለፈ ያን እንጠብቅ የነበረው ለዛ ነው። ስለዚህ ቅዱሳንን እግዚአብሔር ይጠቀምባቸዋል፣ እግዚአብሔር ያከብራቸዋል፣ እግዚአብሔር ይወዳቸዋል። እርሱ የወደዳቸውን አንወድም? ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እርሱ የወደዳቸውን አንወድም ወይ? እርሱ ያከበራቸውን አናከብርም ወይ? እናከብራለን። ለዚህ ነው ዛሬም ቤተ ክርስቲያን እነዚህን ቅዱሳን የምታከብረው። ዕለታት ሰጥታ እነርሱ በሚታሰቡበት ዕለት አምላካቸውን ታከብራለች፣ ታመልካለች፣ እነሱንም ታከብራለች። ስለዚህ ጌታ ቅዱሳንን ይጠቀምባቸው ነበር። ይሄ ብቻ አይደለም። ቅዱሳንን አስቀድሞ በትንቢት እንዳናገረ፣ ተስፋውን እንዲነግሩ እንዳደረገ አይተናል። ለምሳሌ በሁለተኛነት ብንመለከት የሰው ልጆች የድህነት ተስፋ የተነገረው በቅዱሳን መላእክት ነው። በቅዱሱ በመልአኩ በራማው ልዑል በቅዱስ ገብርኤል የተነገረው ለእመቤታችን ለእናታችን ለቅድስት ድንግል ማርያም የሰው ልጆች ድህነት እንዲፈጸም፣ ክርስቶስ ከእርሷ እንደሚወለድ፣ በጨለማ የሄደ ሕዝብ ብርሃን እንደሚያይ፣ ያ ያዘነ ዓለም ደስታን እንደሚያገኝ የተነገረው በቅዱስ ገብርኤል አማካኝነት ነው። ቅዱስ ገብርኤል ቅዱስ ነው አይደለም? ሐሳባችሁን ሰብስቡ። ቅዱስ ነው አይደለም? ቅዱስ ነው። ስለዚህ የሰው ልጆች ድህነት እንዲፈጸም እግዚአብሔር መልአኩን ላከ። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ስትመለከቱ እንዲህ ይላል፣ በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ ይላል። ከማ ዘንድ? ከማ ዘንድ? ልብ በሉ። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ ይላል። ስለዚህ ቅዱሳን የሚላኩት ከማን ነው? ከእግዚአብሔር ነው። ከእግዚአብሔር የተላከ ወደ ማን ነው? ቅድስት ወደ ሆነች፣ ቅድም ወደ ነገርኳችሁ፣ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን እንደ ገሞራም በመሰልን ብሎ መጽሐፍ ያስቀመጣት፣ ንጹሕ ባህሪ ያለባት፣ የአዳም የቀደመውን ጠባይ የያዘች፣ ጥንተ አብሶ የሌለባት፣ ድቀተ አዳም ያላገኛት ድንግል ማርያም ቅድስት ሆና ከእናታችን ከቅድስት ሐናና ከአባታችን ከቅዱስ ኢያቄም ለዚህ ዓለም የድህነት ምክንያት ሆና የተሰጠች ድንግል ማርያም በናዝሬት ገሊላ በቤተ መቅደስ በዚያ ትኖር ነበርና ወደ እሷ መጣ ይላል። ተመልከቱ፣ የመጣው ማን ነው? ተናገሩ እንጂ። ድምፃችሁን የሰጣችሁ ማን ነው? ታዲያ አትናገሩም የእግዚአብሔርን ቃል? የተላከው ማን ነው? ቅዱስ ገብርኤል ነው። ቅዱስ ገብርኤል ምንድን ነው? ቅዱስ መልአክ ነው። አያችሁ፣ የላከው ማን ነው? እግዚአብሔር ነው። የተላከው ወደ ማን ነው? ወደ ቅድስት ድንግል ማርያም። ድንግል ማርያም ምንድን ነች? ቅድስት ነች። ተመልከቱ፣ እግዚአብሔር በቅዱሳኑ እንዴት አድርጎ ዓለምን ለማዳን እንደተጠቀመባቸው። የተላከው ቅዱስ ገብርኤል ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 7 ጀምሮ ስታነቡ ቅድመ እግዚአብሔር የምቆመው ገብርኤል እኔ ነኝ ብሎ ዘካርያስን የነገረውን ቃል ስላልሰማ ዲዳ ያደረገው ይሄ መልአክ ነው። በማ ፊት የሚቆም? በእግዚአብሔር ፊት። እግዚአብሔር ፊት አለው እንዴ ወገኖቼ? እንደኔና እንደናንተ ፊት አለው? በእግዚአብሔር ፊት የምቆመው ያለው ምንድን ነው? በኃይሉ፣ በችሎቱ፣ በስልጣኑ፣ በዙፋኑ ፊት ለምስጋና የምቆም፣ በሚያስፈራው የእግዚአብሔር መቅደስ ፊት ለምስጋና የምቆመው ነኝ ሲል ነው እንጂ እግዚአብሔር እንደኔና እንደናንተ ፊት ያለው አይደለም። በእግዚአብሔር ፊት የሚቆመውን፣ በመቅደሱ ለምስጋና የሚሰየመውን ቅዱሱን መልአክ ወደ ማን ላከው? ወደ ቅድስት ድንግል ማርያም ላከው። ለምን? ዓለም እንዲድን፣ የጠፋው እንዲገኝ፣ የጨለመው እንዲበራ፣ ሰላም በምድር እንዲሰበክ፣ የሰው ልጆች ሁሉ ወደ ድህነት እንዲመጡ እግዚአብሔር ቅዱሳኑን ተጠቀመባቸው። አንዳንድ ሞኞች ቅዱሳንን አንፈልግም ይላሉ። አያችሁ፣ ማን የተጠቀመባቸውን? እግዚአብሔር የተጠቀመባቸውን። ማን የፈለጋቸውን? እግዚአብሔር የፈለጋቸውን። ማን ያከበራቸውን? እግዚአብሔር ያከበራቸውን። እግዚአብሔር ግን ቅዱስ ገብርኤልን ወደ አንዲት ድንግል ዘንድ ላከው ይላል። ያ ዓለም ጨለማ ነበርና፣ ያ ዓለም በጭንቅ ውስጥ ነበርና፣ ያ ዓለም ከእግዚአብሔር ተለይቶ ነበርና፣ ሞት በሰው ልጆች ላይ ነግሶ ነበርና፣ የጠብ ግድግዳ በሰውና በእግዚአብሔር መካከል ተዘርግቶ ነበርና፣ ሰዎች ቀና ብለው እግዚአብሔርን ማየት አይችሉም ነበርና በስራቸው የተነሳ በኃጢአታቸው የተነሳ ሙታን ሆነው ስለነበር፣ ከእግዚአብሔር ተለይተው ስለነበር፣ ያ ዓለም እንዲድን፣ ያ ጨለማው ዓለም እንዲበራ፣ ወደሚደነቅ ብርሃን ሰው እንዲመጣ፣ የእግዚአብሔር ልጅ ዳግም እንዲባል እግዚአብሔር ቅዱሳኑን ተጠቀመ። መልአኩ ቅዱስ ገብርኤልን ላከ። ቅድስት ድንግል ማርያም ጋር መጣ መልአኩ ቅዱስ ገብርኤል። ተመልከቱ፣ እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ምስጋና ይሁንላትና መልአኩ ቅዱስ ገብርኤልን በብዙ ምርምር ሰማችው፣ ቃሉን ተቀበለች፣ ይሁንልኝ አለች። ልብ በሉ፣ አዳም እና ሔዋን ቤት ይኖሩ ነበር። ቤት ይኖሩ ነበር በገነት በሉ። እዚህ ነው ያላችሁት። አንዳንድ ሰው እኮ እዚህ ቁጭ ብሎ ቤቱ ይሄዳል። እዚህ ነው ያላችሁት። አንድ ታላቅ አባት፣ አንድ ሊቀ ጳጳስ እስኪ እዚህ የሌላችሁ አጨብጭቡ ሲሉ ሁሉም አጨበጨበ። አውደ ምሕረት ላይ ያለው ሁሉ። ልቦናችንን ማን ይሰብስብልን? ግድ የላችሁም፣ እግዚአብሔር ይሰብስብልን። ይሄ ጊዜ ለእግዚአብሔር እንስጠው። ይሄንን ጊዜ ለእግዚአብሔር እንስጠው። እግዚአብሔር አምላካችን በዚህ ሰብስቦ ሊመግበን ነውና ስሙ የተመሰገነ ይሁን። አዳምና ሔዋን ቤት ይኖሩ ነበር፣ በገነት ይኖሩ ነበር። አዳምና ሔዋን ለ7 ዓመታት በገነት በተድላ በደስታ ሲኖሩ አዳምም ሔዋንም አንድ ነገር ሰሙ። ከማን? ከዲያብሎስ። አስቀድመው ይሰሙ የነበረው እግዚአብሔርን ነበር። አስቀድመው ያደምጡ የነበረው እግዚአብሔርን ነበር። በኋላ ላይ ግን ዲያብሎስን ሰሙ። ሔዋን በተለይ ዲያብሎስን ሰማች። ለምንድን ነው ከዕፀ በለስ እንዳትበሉ የከለከላችሁ? አላውቅም አለች። እርሱ አጣሞ ነገራት። አትብሉ ያላችሁ እንደ እግዚአብሔር እንዳትሆኑ ነው፣ ብትበሉ እግዚአብሔርን ትሆናላችሁ አላቸው። ተመልከቱ፣ ሔዋን የዲያብሎስን ድምፅ በምኗ ሰማች? በምኗ ንገሩኝ እንጂ በምኗ ሰማች? በጆሮዋ ሰማች። ሔዋን የዲያብሎስን ድምፅ በጆሮዋ ሰምታ ዕፀ በለስን በላች። ሔዋን የዲያብሎስን ድምፅ በጆሮዋ ስትሰማና ዕፀ በለስን ስትበላ በአዳም ልጆች ላይ ሁሉ ሞት መጣ። ከእግዚአብሔር ተለያዩ፣ ከገነት ተባረሩ፣ የዲያብሎስ ባሪያ ሆኑ። በሁለት እብነ ሩካብ ዲያብሎስ አዳምና ሔዋንን ገረድና ባሪያ አድርጎ አስፈርሞ አንዱን በዮርዳኖስ አንዱን በሲኦል ቀበረ። ሰዎች ሁሉ ከእግዚአብሔር ተለዩ፣ ልጅነታቸውን አጡ፣ ጸጋቸው ተገፈፈ፣ ተራቆቱ። ሔዋን በምኗ በሰማችው ቃል? በጆሮዋ በሰማችው ቃል። ልብ በሉ። ሔዋን በጆሮዋ በሰማችው ቃል ይሄ ሆነ። እመቤታችን ቅድስት ድንግል ማርያም ደግሞ በናዝሬት ገሊላ በቤተ መቅደስ ከመልአኩ ከቅዱስ ገብርኤል ደስ ይበልሽ የሚለውን ቃል ስትሰማ የሰው ልጆች ሁሉ መዳን በድንግል ማርያም በኩል ወደ ዓለም መጣ። አያችሁ፣ ሞት በአንድ ሰው ምክንያት ወደ ዓለም ገባ። በአንድ ሰው ምክንያት ደግሞ ሞት ከዓለም ወጣ። ለዚህ ነው ሔዋን በጆሮዋ የዲያብሎስን ድምፅ ሰምታ ሞት አመጣች፣ ከገነትም ተባረር። ነገር ግን ድንግል ማርያም የክርስቶስን እናት እንድትሆን በገብርኤል የመጣውን ድምፅ ሰምታ ለሰው ልጆች ሁሉ ድህነት የሆነው ኢየሱስ ክርስቶስን ሰጠችን። አባታችን ቅዱስ ኤፍሬም ከዕፀ ሕይወት እንበላ ዘንድ አደለን፣ ይሄውም የክርስቶስ ሥጋውና ደሙ ነው ይላል። ስለዚህ በሔዋን አማካኝነት ሰዎች ወደ ሲኦል ገቡ፣ ሰዎች ወደ ሞት ተጣሉ፣ ለሞት ተሰጡ። በድንግል ማርያም ጆሮ በገባው የመልአኩ ብስራት ግን የሰው ልጆች ሁሉ ደስታ አገኙ። ለዚህ ነው የደስታ መፍሰሻ ሆይ እንላታለን ድንግል ማርያምን። የደስታ መገኛ ሆይ፣ ዓይኖቻቸው ብዙ ከሚሆኑ ከኪሩቤል፣ ክንፎቻቸው ስድስት ከሚሆኑ ከሱራፌል ይልቅ የመወደድ ግርማ አለሽ እንላታለን። የደስታ መገኛ ነች። ቅዱስ ኤፍሬምም የዓለም ደስታ በድንግል ማርያም እንደገባ ሲናገር በማክሰኞ ውዳሴ ማርያም ላይ ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍስሐ ኩሉ ዓለም፣ የዓለም የሰው ልጆች ሁሉ ደስታ የሆነ የመልአኩን ቃል ተቀብለሻልና ምን ይበልሽ? ደስ ይበልሽ ብሎ ቅዱስ ገብርኤል እንዳመሰገናት ቅዱስ ኤፍሬምም አመሰገናት። አያችሁ። ስለዚህ እግዚአብሔር ቅዱሳኑን ይጠቀማል። የዳነው እንኳን ቅዱሳኑን ተጠቅሞ ነው እግዚአብሔር።
ድንግል ማርያም ምክንያተ ድኂን ሆነች፣ ለአምላክ ማደሪያ ሆነች። ሔዋን ዕፀ በለስን በሆዷ ተሸክማ ሞትን አመጣች። ድንግል ማርያም ክርስቶስን በሆዷ ተሸክማ ለዓለም የሚበላውን የሚጠጣውን ሰጠች። ስለዚህ ቅዱሳንን እናከብራለን፣ ቅዱሳንን እንወዳቸዋለን። የምንወዳቸው የምናከብራቸው እግዚአብሔር ስለወደዳቸው፣ እግዚአብሔር ስላከበራቸው፣ እግዚአብሔር ስለመረጣቸው፣ እግዚአብሔር ስለወደዳቸው ነው። እናታችን ቅድስት ሐና ዛሬ ልደቷ ነው። እናታችን ቅድስት ሐና ሰማይን እንደወለደች ቅዱስ ያሬድ ነግሮናል። ፀሐይ ጽድቅ ኢየሱስ ክርስቶስ የወጣባትን ሰማይ በሥጋ ለክርስቶስ እናቱ አያቱ ተብላለች፣ ድንግል ማርያምን ወልዳለችና። ስለዚህ ቅድስት ሐና እናከብራለን በመቅደሷ ተሰብስበን። የምናከብራቸው ራሱ ባለቤቱ ስለሚያከብራቸው፣ ራሱ ባለቤቱ ስለሚወዳቸው ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ እንዲህ የሚል ቃል እናገኛለን። እናንተን የሚቀበል በሉ እስቲ፣ እግዚአብሔርን የሚወድ ድምፁን ከፍ አድርጎ ይላል። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። አያችሁ፣ ይሄን ያለው ማን ነው? ኢየሱስ ክርስቶስ ነው። ይሄንን የተናገረው ለቅዱሳኑ ነው። እናንተን የሚቀበል አለ። ቅዱሳኑን እኮ ነው። እኔን ይቀበላል። ይገርማችኋል። ይሄ ብቻ አይደለም፣ በእናንተ ስም አለ። የማቴዎስ ወንጌል ምዕራፍ 10 ቁጥር 41ን ገብታችሁ ቤታችሁ በደንብ አንብቡት ሙሉውን። በእናንተ ስም ቀዝቃዛ ውሃ ያጠጣ ቢኖር ዋጋው አይጠፋበትም አለ። ምን ውሃ? ቅዱሳን ስለ እግዚአብሔር መንግሥት ደማቸውን እንዳፈሰሱ፣ መራራ ሞትን እንደታገሱ የሐሙስ ውዳሴ ማርያም ይነግረናል። መራራ ሞትን ታግሰዋል። በአላውያን ነገስታት ፊት አንገታቸውን ለሰይፍ ሰጥተዋል። በሚፍለቀለቅ ውሃ ውስጥ በእሳት ውስጥ ተቃጥለዋል። ለአናብርት ለአናብርት ተሰጥተዋል። ሰይፍ አንገታቸው ላይ አርፏል። አላውያን ነገስታት እነሱ ሰገነት ላይ ቁጭ ብለው ከአንበሳ ጋር እንዲታገሉ በአንበሳ እንዲበሉ አድርገዋቸዋል። ቆዳቸውን ገፈው ስጋቸው ላይ አሲድ ነስንሰዋል። በንብ ቀፎ አድርገው ጥለዋቸዋል። ይሄ ሁሉ የሆነው የቅዱሳኑ ተጋድሎ ስለማን ስም ነው? ስለ ኢየሱስ ክርስቶስ ስም፣ ስለ እግዚአብሔር መንግስት። ተመልከቱ፣ እነርሱ ስለ እግዚአብሔር መንግስት ብለው ይሄን ሁሉ መከራ ታግሰው አክሊል ተሸለሙ፣ አክሊል ተሰጣቸው፣ እግዚአብሔር አከበራቸው። እግዚአብሔር እንዲህ አድርጎ ያከበራቸውን ቅዱሳን እነርሱ በዋጋ ያገኙትን ጽድቅና ቅድስና እኛ ደግሞ ስማቸውን ጠርተን፣ እኛ ደግሞ ዝክራቸውን ዘክረን፣ እኛ ደግሞ እከሌ ቅዱስ እግዚአብሔር ያከበረ ነው ብለን ዕለቱን አስበን እንጸድቃለን። አያችሁ እግዚአብሔር የሰጠን የቅድስና መንገድ። ለዚህ ነው ዛሬ መስከረም 7 እናታችን ቅድስት ሐና የተወለደችበት ዕለት ነው ብለን የቅድስት ሐናን በዓል እናከብራለን። ቅድስት ሐናን እናከብራለን፣ እግዚአብሔርን ደግሞ እናመልካለን። ቅዱሳንን እናመልካለን እንዴ? እናመልካለን? አታውቁም እንዴ? ንገሩኝ እንጂ ቅዱሳንን እናመልካለን? አናመልክም፣ አናመልክም። ቅዱሳንን ምን እናደርጋለን? እናከብራለን። በእነሱ ዕለት እግዚአብሔር እናከብራለን። ስለዚህ ቅዱሳንን እግዚአብሔር ተጠቅሞባቸዋል፣ እኛም ቅዱሳንን እንጠቀምባቸዋለን። አንድ ምሳሌ፣ የምታውቁትን ምሳሌ ልንገራችሁ። በአንድ ትምህርት ቤት የቆሎ ትምህርት የሚማሩ ተማሪዎች ከትምህርት በኋላ መክፈልት ሲቀምሱ የኔታ ፊት ይመጡና ቆሎ ይዘግናሉ። ዝገኑ እየተባሉ ማለት ነው። እና ቆሎውን ሁሉም ተማሪዎች ሲዘግኑ ሲዘግኑ ቆዩና አንደኛው ተማሪ ዝገን ሲባል አይ የኔታ እርሶ ዘግነው ይስጡኝ አላቸው። ከዚያ ዘግነው ሰጡት። ደህና አድርገው ሄደ፣ ቆሎውን በላ። ሁሉም ተማሪዎች ያንን ቆሎ ከበሉ በኋላ ወደ ትምህርቱ ሲሄዱ ና እስቲ አንተ ደቀ መዝሙር ና አሉትና ለምንድን ነው ሌላው ተማሪ ሁሉም ሲዘግን አንተ እርሶ ዘግነህ ይስጡኝ ያልከው ለምንድን ነው አሉት። አይ የኔታ የኔ እጅ ትንሽ ነች፣ የእርሶ እጅ ሰፊ ስለሆነች በደንብ አድርገው ዘግነው እንዲሰጡኝ ነው አለ ይባላል። አያችሁ፣ የኛ ቅድስና ትንሽ ነው። የኛ የጽድቃችን መንገድ አጭር ነው። እግዚአብሔር እንደሚወደው አይደለም የምንኖረው። ቅዱሳኑ ግን ጸጋ የተረፈላቸው፣ ጸጋ የበዛላቸው፣ እግዚአብሔር የመረጣቸው፣ አክሊል የተሸለሙ፣ በእግዚአብሔር ፊት ለምስጋና የተሰየሙ፣ ራእየ ዮሐንስ እንደሚነግረን ልብሳቸውን በበጉ ደም ያጠቡ፣ ነጭ ለብሰው የሰራዊት ጌታ እግዚአብሔር ያለህና የነበርክ እስከ መቼ ነው ማትፈርድልን ደማችንን ማትበቀለው የሚሉ እነዛ ቅዱሳን አክሊል የተሸለሙ ባለ ብዙ ዋጋዎች ናቸው። ስለዚህ እኛ ባለ ብዙ ዋጋ የሆኑ ቅዱሳንን ስንደገፍ ከበዛው በረከታቸው ይሰጡናል፣ ከእግዚአብሔር ጋር ያማልዱናል። አንዳንድ ደፋር እኮ አለ፣ በየስጋ ቤቱ በየካፍቴሪያው እየዋለ በሱፍ ተጀብኖ በውድ መኪና እየሄደ ስግደት የማያውቀው፣ ጾም የማያውቀው፣ የጸሎት ጊዜ የሌለው፣ በአጭር ጊዜ ውስጥ በዚህ ዓለም ጸጋ ከብሮ ራሱን ያመጻድቅና እግዚአብሔር ከመረጣቸው ቅዱሳን ጋራ ይገዳደራል። ለዚህ ነው መጽሐፍ አንዳንዶች የተመረጡትን ጸጋ ያላቸውን በሰማይ በእግዚአብሔር ፊት የተከበሩትን ለመስደብ አንደበታቸውን ሲያላቅቁ እንኳን አይሳቀቁም ብሎ ይናገራል መጽሐፍ። አያችሁ፣ እንዲህ ያሉትን ነው እግዚአብሔር የመረጣቸው ባለ ብዙ ጸጋ የሆኑ ቅዱሳንን ግን እኛ እናከብራለን፣ ባለቤቱ ስላከበራቸው። ይሄንን መጽሐፍ ቅዱስ ነው የነገረን። ከዚያ በኋላ ያለው የእግዚአብሔር ቃል፣ ከዚያ በኋላ ያለው የተሰበከው ትምህርት፣ እግዚአብሔር ወልድ ኢየሱስ ክርስቶስ ሐዋርያትን መረጠ፣ አስተማረ። እነሱም ዓለምን እንዲያስተምሩ ክህነትን ሰጥቶ ባርኮ ቀድሶ ቃሉን አስታጥቆ ኃይል አስታጥቆ ላካቸው። ከዚያ በኋላ ሐዋርያት ደግሞ አስተምረው ሐዋርያን አበው መጡ። እምነት እንዲህ ባለ መንገድ በቅዱሳን ስትወርድ ስትወርድ ነው እኛ ጋር የደረሰችው። ዛሬ ከመሬት ተነስቶ መጽሐፍ ቅዱስ ያገኘ ሰው የለም። ቅዱሳን ናቸው ዛሬ ያለውን እምነት ነግረው አቆይተው የሰጡን። ስለዚህ ቅዱሳንን አልቀበልም ማለት መጽሐፍ ቅዱስንም አልቀበልም ማለት ነው። ክርስቶስንም አላውቅም ማለት ነው። ስለዚህ እኛ የምናከብራቸው ራሱ ባለቤቱ ስላከበራቸው፣ ሃይማኖት እኛ ጋር የደረሰችው በቅዱሳን አማካኝነት ስለሆነ፣ እነርሱን ስናውቅ ከሕይወታቸው ክርስቶስን ስለምንማር፣ የተጋደሉ ስለ ክርስቶስ ስለሆነ፣ የሞቱት ስለ ክርስቶስ ስለሆነ፣ ዋጋ የከፈሉ ስለ ክርስቶስ ስለሆነ፣ የተሰደዱት ስለ ወንጌል ስለሆነ፣ ስለዚህ ቅዱሳንን እናከብራለን። ቅድስት ሐና እመቤታችን ቅድስት ድንግል ማርያምን በመጽነሷ መከራ ተቀብላለች። ምክንያቱም በእናታችን ቅድስት ሐና ማህፀን ዕውራን ይበሩ ስለነበር፣ ድንግል ማርያም ከእናቷ ማህፀን ምን ያለች ስለነበረች? የተመረጠች። መነሻችን እንዳትረሱ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 እግዚአብሔር ኤርምያስን ምን አለው? በሆድ ሳልሰራ አውቄሃለሁ፣ በእናትህ ማህፀን ምን ብያለሁ? ቀድሼሃለሁ አለው። ስለዚህ እግዚአብሔር በሆድ ሳይሰራ ያውቃል፣ በእናት ማህፀን ውስጥም ይቀድሳል። እናታችን ቅድስት ሐና ዛሬ ስትወለድ የሰው ልጆች የድህነት ተስፋ እየተቃረበ ነው። ያ ዘመን እየደረሰ ነው። ሐዋርያው ቅዱስ ጳውሎስ እንደነገረን በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የሆነውን ልጁን ላከልን ይላል። ተመልከቱ፣ ከሴት የተወለደ ከሕግ በታች የሆነ ልጁ፣ ያ ነገስታትን በአጭር በትር የሚገዛቸው መድኃኒት ሆኖ ለዓለም የተሰጠው ክርስቶስ የተወለደው ከድንግል ማርያም ነው። ድንግል ማርያምን ደግሞ የወለደችልን ማነች? ንገሩኝ እንጂ ማነች? እስቲ ስሟን ጥሯት ከፍ አድርጋችሁ። የቅድስት ሐና ልጆች አሁንም ስሟን ጥሯት፣ እልል ብላችሁ አመስግኑ ቅድስት ሐና። ስለዚህ ቅድስት ሐናን የምናከብረው ለዚህ ነው። ሌሎችንም ቅዱሳን የምናከብረው ለዚህ ነው። እንዲህ ብለን መጽሐፍ ቅዱሳዊ ማስረጃ ስናቀርብ ደግሞ ለምንድን ነው ቀን ሰይማችሁ ቤተ መቅደስ ሰይማችሁ የምታከብሯቸው ይሉናል። መጽሐፍ ቅዱሳዊ ማስረጃ አለ። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ እንዲህ አለ። ልብ በሉ፣ የምነግራችሁን የመጽሐፍ ቅዱስ ክፍሎች ቤታችሁ እየገባችሁ አንብቡ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 3 ላይ እንዲህ አለ፣ ሰንበታቴን ለሚያከብሩ ለጃንደረቦቼ፣ ለቅዱሳኑ፣ ለጻድቃኑ፣ በቅድስና ለተመሩ፣ በጽድቅ ላሉ በቤቴና በቅጥሬ ውስጥ አለ። ቤትና ቤት እስቲ በቤቴና በቅጥሬ ውስጥ በሉ እስቲ። ቅድስት ሐናን አትወዷትም፣ ድምጻችሁ አይሰማም። በቤቴና በቅጥሬ ውስጥ በሉ የማይጠፋ የዘለዓለም ስም እሰጣችኋለሁ አለ።
ክብር ለእግዚአብሔር ለአምላካችን ይሁን። የማይጠፋ ተመልከቱ፣ በቤቴና በቅጥሬ ውስጥ የማይጠፋ የዘላለም ስም እሰጣቸዋለሁ አለ። ይሄ ቤት የማ ቤት ነው? የእግዚአብሔር በሉ። የማ ቤት ነው? የእግዚአብሔር ቤት ነው። በመጽሐፈ ነገሥት ቀዳማዊ ምዕራፍ 9 ቁጥር 1 ጀምሮ አንብቡ። የሰራኸውን ቤት ቀድሻለሁ አለ። ይሄ የማድርበት የምቀደስበት ለዘላለምም ዓይኔን የምጥልበት ቤቴ ነው አለ። የማ ቤት ነው? የእግዚአብሔር ቤት ነው። ግን በማን ስም ተሰይሟል? በኢያቄምና ንገሩኝ እንጂ በኢያቄምና በሐና። አያችሁ፣ የእግዚአብሔር ቤት ነው። ነገር ግን በቤቴና በቅጥሬ ውስጥ የማይጠፋ የዘላለም ስም እሰጣችኋለሁ አለ። ስለዚህ በራሱ በእግዚአብሔር ቤት በእግዚአብሔር መቅደስ ይታሰቡ ዘንድ ይሄ መቅደስ በቅድስት ሐናና በቅዱስ ኢያቄም ስም እንዲጠራ እግዚአብሔር ወደደ ማለት ነው። አያችሁ፣ ይሄ ማለት ነው የዘላለም ስም። እኛ እናልፋለን፣ ትውልድ ያልፋል፣ ትውልድ ይሄዳል። ይሄ ቤት ግን መካነ ቅዱሳን ኢያቄም ወሐና ቤተክርስቲያን እየተባለ ይኖራል። አይኖርም? ይኖራል። የሚደርሰው ምስጋና ግን የማን ነው? አያችሁ፣ አባቶቻችን በማህሌቱ ስቡሕ ወቅዱስ ብለው የሚያመሰግኑት ማንን ነው? እግዚአብሔርን ነው። በስብሐተ ነግሁ በሰዓታቱ የሚያመሰግኑት ማንን ነው? እግዚአብሔርን ነው። በኪዳኑ የሚያመሰግኑት ማንን ነው? እግዚአብሔርን ነው። በቅዳሴው የሚያመሰግኑት ማንን ነው? እግዚአብሔርን ነው። አሐዱ አብ ቅዱስ ብሎ ካህኑ ሲቀድስ እግዚአብሔርን በአንድነት በሶስትነት ይጠራል። በዚህ መቅደስ ውስጥ የሚፈተተው ቅዱስ ሥጋና ክቡር ደም የማን ነው? የኢየሱስ ክርስቶስ ነው። አያችሁ፣ ግን መቅደሱ የማን ይባላል? የቅድስት ሐናና የቅዱስ ኢያቄም። መጽሐፍ ቅዱሳዊ ነው አይደለም? አያችሁ፣ በቤቴና በቅጥሬ ውስጥ የማይጠፋ የዘላለም ስም እሰጣችኋለሁ አለ። በስማቸው የቃል ኪዳን ታቦት ይቀረጽላቸዋል፣ ስማቸው ይጻፍበታል። ነገር ግን በታቦቱ ላይ የሚፈተተው ቅዱስ ሥጋና ክቡር ደም የቅድስት ሐና ነው እንዴ? ነው እንዴ? አይደለም። በመልዕልተ መስቀል ላይ በቀራንዮ አደባባይ ስለ እኔና ስለ እናንተ ኃጢአት ንጹሕ አባሪ የሆነው ኢየሱስ ክርስቶስ በአምስቱ ቅንዋት ተቸንክሮ በርኩሳን አይሁድ ተሰቅሎ የሰጠን ቅዱስ ሥጋውና ክቡር ደሙ፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው እርሱ ሥጋውና ደሙን እንበላ ዘንድ በመንበሩ ላይ በታቦቱ ላይ አባቶቻችን ፈትተው ይሰጡናል። አያችሁ፣ ይሄ ነው እምነት ማለት። ቅዱሳኑን የምንወደው የምናከብረው ለዚህ ነው። ቅድስት ሐናን ዛሬ ዕለት ሰርተን ቀን ሰርተን የምናከብራት ለዚህ ነው። እሷን እናከብራለን፣ አምላኳን እግዚአብሔርን ደግሞ ምን እናደርጋለን? እናመልካለን። አያችሁ፣ ስለ የቅዱሳንን የጻድቃንን የሰማዕታትን ክብር ማወቅ ይገባል። ያከበራቸው እግዚአብሔር ነው። የሚያከብር ማን ነው አለ ቅዱስ ጳውሎስ? እግዚአብሔር ነው አለ። የሚያጸድቅ ማን ነው አለ? እግዚአብሔር ነው አለ። የሚኮንንስ ማን ነው አለ? እግዚአብሔር ነው አለ። ታዲያ እግዚአብሔር የሚያከብር ከሆነ፣ እግዚአብሔር የሚያጸድቅ ከሆነ፣ እርሱ ያጸደቀውን የማትቀበል ከሆነ፣ እርሱ ያከበረውን የማትቀበይ ከሆነ ማን ያለውን ልንቀበል ነው? ማን ያለው? እውነተኛ የሆነውን የእግዚአብሔርን ቃል ካልሰማን፣ እርሱን ካልሰማን ማንን እንሰማለን? ቅዱሳኑን፣ ጻድቃኑን፣ ሰማዕታቱን እርሱ ካከበራቸው፣ እርሱ አክብሮ እኛ እንድናከብር ካዘዘን ማንን እንሰማለን? በአንድ ቤት ውስጥ ትዳር ትንሿ ቤተክርስቲያን ትባላለች በቅዱስ ዮሐንስ አፈወርቅ ትምህርት። በአንድ ቤት ውስጥ አባትና እናት አሉ። አባትና እናት ልጆች ይወልዳሉ። በዚያ ቤት ውስጥ የቤቱን ስርዓትና ሕግ የሚመራው የመጀመሪያው ሰው ማን ነው? አባት ነው አይደል? ባል የምን ራስ ነው ይላል መጽሐፍ? የቤት ራስ ነው ይላል። ይሄ ሲባል ሚስቶች በቤት ውስጥ ድርሻ የላቸውም ማለት አይደለም። ግን የቤቱ መሪ ማን ነው? አባት ነው። በሀገራችንም አባባል አባት ምን ይባላል? አባ ወራ ይባላል። የቤት ባለቤት ማለት ነው። ስለዚህ አንድ ልጅ ከተወለደ በኋላ አባትና እናት አሳድገውት ራሱን ችሎ እርሱም የቤት ባለቤት ወይም ትዳር ይዞ ሌላ ቤት እስኪመሰርት ድረስ የሚኖረው በማን ትእዛዝ ነው? በአባትና በእናቱ ትእዛዝ። አድርግ የተባለውን ምን ያደርጋል? ያደርጋል። ተማር ሲባል ይማራል። የሚበላው፣ የሚጠጣው፣ የሚለብሰው ይዘጋጅለታል። ከዚያ ትምህርት ቤት ይሄዳል፣ ይማራል።
ወላጅ እናት ወላጅ አባት የሚሰራውን በሙሉ ያደርጋል። ከትእዛዙ ከወጣስ ይቀጣል አይደል? አያችሁ። ስለዚህ የሁላችን አባት እግዚአብሔር ያዘዘውን የማይቀበል ልጅ አይደለም ማለት ነው። እግዚአብሔር ያዘዘውን የማይቀበል የዚያ ቤት ባለድርሻ ወይም የዚያ ቤት አባል አይደለም ማለት ነው። እኛ የክርስቶስ ሙሽሮች ነን፣ የእግዚአብሔር ልጆች ነን። ቅድም እንደነገርኳችሁ ተስፋ የምናደርጋት ርስት መንግሥተ ሰማያት አለችን። አባታችን እግዚአብሔር ነው። እናታችን ቅድስት ድንግል ማርያም፣ ቅድስት ቤተ ክርስቲያን ነች። ስለዚህ ከእርሷ የሚወጣውን ትእዛዝ የሕግ ምንጭ ነችና እንቀበላለን። ቅድስት ቤተ ክርስቲያን ምን አለች? እግዚአብሔርን በአንድነቱና በሶስትነቱ አመልካለሁ አለች። እስቲ በሉላችሁም እግዚአብሔርን በሉስ በአንድነቱ በሶስትነቱ እናመልካለን። ድንግል ማርያምን ከፈጣሪ በታች ከፍጥረታት በላይ አድርገን እናከብራለን። በቅዱሳን መላእክት በቅዱሳን ጻድቃን ሰማዕታት አማላጅና ረዳትነት እንደገፋለን። ይሄ ነው። ለእግዚአብሔር ክብርና ምስጋና ስጡ። ይሄ ነው የቤተ ክርስቲያን ትምህርት፣ ይሄ ነው። ሌላ ትምህርት የለምና ቅዱሳኑን የምናከብረው ለዚህ ነው። ዛሬም እናታችን ቅድስት ሐናን የምናከብረው ለዚህ ነው። እግዚአብሔር እንዲህ አለ፣ በሆድ ሳልሰራ አውቄሃለሁ፣ በእናትህ ማኅፀን ቀድሼሃለሁ። ያስተማረን የመከረን የሁላችን አባት እግዚአብሔር ስሙ የተመሰገነ ይሁን። ይቆያል።
እሺ፣ ቃሉን ምክንያት በመሆን በደብራችን በስብከተ ወንጌል ክፍል የሚያገለግሉን እያገለገሉን ያሉ መጋቢ ሃይማኖትን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። የቅዱሳኑን ክብር ምን እንደሚመስል በሚገባ ከዚህ በፊትም እንደዚሁ በየሚዲያው ያስተምራሉና ዛሬም በእርግጥ ሚዲያውም እንደዚሁ ተሰብስቧል። በዚህ መልኩ የቅዱሳኑን ክብርና የቅዱሳኑን ታላቅነት የቅዱሳኑን ድርሻ የእግዚአብሔርን እንደዚሁ በሚገባን አስተምረውናልና እኛም ደግሞ ተምረናልና በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን መንግስቱን እንድንወርስ ልዑል አምላካችን እግዚአብሔር ይርዳን ያግዘን።